ይኸው አየሁ እኮ አልክ። ማን ፈቀደልህ?
እኮ ሲያልፉ እኮ ነው ያየሁት።
የአይን ሻወር ወስደህ።
ንግስት ስለሰጠ ፈጣሪ ማለት ነው። ሩታ ማለት እኔ እንጃ ከላይ ፈጣሪ የተሰጠች ስጦታ ነች።
ደጋፊዎች በልክ አድርጉት። እናንተም ፍቅራችሁ ምንድን ነው? ይሄን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾች ቻናል ተከታታዮች እንደምን አላችሁ? ባላችሁበት ቦታ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው እኔ በጣም ደህና ነኝ። እንግዲህ ዛሬ አብረን ፈታ ሽክ እያለን እየሳቀን ምናምን ነገር እስከ ጥግ ድረስ እንሄዳለን ማለት ነው። ፍቅሩን ይስጠን። አዳዲስ ወደዚህ ቻናል የመጣችሁ በመልካምነት በቅንነት subscribe ማድረጋችሁን እንዳትረሱ፣ ነባሮች like፣ share እያደረጋችሁ እስከ መጨረሻ አብራችሁኝ ትሄዳላችሁ። እንግዲህ የዛሬ walk እንዴት ነበር? የዛሬ መዝናኛ እንዴት ነው? ያስቀናል አያስቀናም? እውነት ለመናገር በእውነት በጣም ያስቀናል። እስኪ እንጀምር። ዋይ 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 ባህሩ ነገር እንጀምር።
ደስ የሚል ሰላም አለው እና በጣም ያምራል።
ሲያምር።
ደስ የሚል ቦታ።
እውነት ለመናገር በጣም ደስ የሚል ቦታ ነው። በጣም ያምራል። ማለት ማሄድም ካለበት ሰው ጋር ነው የሄድከውና እናንተም ደስ ትላላችሁ። እስኪ ቀጥሉ፣ አሳዩን በደንብ እስኪ እንየው።
ወንዱን ይቱማ እዛ ጋር ያለው አበባ ያምራል።
ነው የሚያምረው።
እስማ ቀዩን ማለት ነው። እና ሩታዬ ከዛ ሳምንት
ተተክሎ ነው ወይስ እንዴት ነው? አበባው እንዴት ነው? በእናትህ በጣም ያምራል። በእውነት በጣም ያምራል። እስኪ አስጎበኙን፣ በደንብ አሳዩን።
በፊት ብዙ ቤተሰቦችሽ እየተጨነቁ ስለ አንቺ እያሰቡ ከኔ ይልቅ ስለ አንቺ የሚያስቡ ናቸው የሚበዙትና ያው እኔ ታዝቤ ያለሁኝ ያም ቢሆን ማለት ነው ችግር የለም።
እውነትም በጣም የሚያስቡ አሉ። ለምሳሌ በጣም ከሚያስቡላቸው ቤተሰቦች የተወሰኑ ሰምተን እንመለስ እና ከዛ ወደ መዝናኛው አብረን ሄደን እንዝናናለን፣ እየተዝናናን እናያለን። እስኪ ቆዩ። ከሚጨነቁላት በተለይ በተለይ ለሩታ ከሚያስቡላት ቤተሰቦች እስኪ ሰምተናቸው እንምጣ።
ንግስት ስለሰጠ ፈጣሪ ማለት ነው። ሩታ ማለት እኔ እንጃ ከላይ ፈጣሪ የተሰጠች ስጦታ ነች። ከምንም በላይ ሩታዬ እንዳይከፋ እንዳያስከፋብን ሩታ እንወዳታለን። ሁልጊዜም ፈጣሪን አመስግን። ምክንያቱም ሩታዬን ስለሰጠህ ማለት ነው። በጣም ነው የካሰህ ፈጣሪ ሩታዬን ሰጥቶ።
አዎ እውነት ለመናገር ፈጣሪ እንደዚህ አሟልቶ ይስጠን። እንደዚህ ጥሩ ሰው ስታገኙ አያያዙንም አሳውቆ ይስጠንና በጣም ሩታ ማለት ነው እኔ አላውቅም፣ በሁሉም ሰዎች ዘንድ ተወዳጅ ነሽ። በእውነት ለመናገር ይገባሻል፣ ተወዳጅ ነሽ። በቃ ይሄ የሚሰጠው ከፈጣሪ ነው። ፈጣሪ የሰጠሽ ነገር ነው። ከፈጣሪ ተላከች አይደለም፣ ግን ፈጣሪ ሰጥቶሻልና ተጠቀሚበት። ቀጥይ፣ ቀጥሎ ቀጥሎ እስኪ እናንተ።
እና እንወዳችኋለን፣ እናከብራችኋለን። ተራበህ ብሉልኝ ውጡሽ ቪዲዮአችሁን ደግሞ እናያለን፣ ደጋግመን ነው የምናየላችሁ።
አብርሽ ስሟን ደግሞ ሩታ እንዳትላት እሺ። አትጠገብ ብለህ ጥራት። አትጠገብ።
አትጠገብ አትጠገብ። አረ ሩታ የሚል ስም ጥሩ ነው። አረ አትጠገብ፣ እውነትም አትጠገብም ልጅቷ። እናንተ አትጠገብ ካልናንማ ጥሩ አይደለም። አትጠገብም ካልን ችግር ነው። ሩታ ጥሩ ስም ነው፣ ጥሩ ስም ነው። ስሟም አትጠገብ ካልን በዛው ይቀየራል። ሩታ ሩታ ነው በቃ። እንዴ አትጠገብ። እስኪ ቀጥይ።
አትጠገብ
አትጠገብ ነው ስሟ። አትጠገብ ነው ስሟ ማለት ነው።
ተስማማችሁ? በዚህ ተስማማችሁ? አትጠገብ በምለው ተስማማላችሁ? ቤተሰብ እኔ አልስማማም። ሩታ በምለው ነው የምስማማው። ማትጠገብ ከሆነ እኮ በቃ ማይጠገብ ነገር ጥሩ አይደለም ማለት መካከለኛው እንኳን ቢሆን ይሻላል። ማይጠገብ ለምሳሌ ቀለል ያሉ ማይጠገቡ ነገሮች ብዙ ነገሮች አሉ። እነሱ ደግሞ የልብን አያደርሱም። ስለዚህ ሩታ ነው የሚሻለው። ቀጥሉ እስኪ።
ልንገርክ፣ ብናያት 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 ቪዲዮ የሆነች ልጅ አንድ ቪዲዮ ማለት ነው 50 ጊዜ ነው የምታየው። እናንተ ካለቀቃችሁ እኛ ደጋግመን እሱን ነው የምናየው። እና
ወላሂ ይኸውልህ አብርሽ አመንከኝም አላመንከኝም
እሱ ልክ ነሽ። እኛም እናያለን ማየቱማ እኛም እናያለን። ማለት ፍቅራችሁ ደስ ይላል፣ አቀራረባችሁ ይመቻል፣ በቃ ችሎታም አላችሁ። በተለይ ሩታ የዩቱብ ድምቀት ናት። አብርሽ እውነቴን ነው የምልህ እቤቴ ከእሷ ጋር በቃ ድምቅ ነው የምለውና ትደምቃላችሁ። አብራችሁ ስትኖሩ ምናምን ነገር ታምራላችሁ። እስኪ ቀጥይ ቀጥይ እናቴ።
ማለት ነው። ወላሂ ብዬ ነው የምምልልህ። ቪዲዮ ባለቀቃችሁ ሰዓት የተለቀቀውን የታየውን ነው የማየው ገብቼ ማለት ነው። ወላሂ ሌሎቹ አዲስ ቪዲዮ የለቀቁትን ትቼ የእናንተን የፊት ነው የማየው።
ጎበዝ ርችዬ፣ ጥሩ ነው ማየትሽ ጥሩ ነው። ነገር ግን መማል አይጠበቅብሽም። እንዲሁ እኮ ያምንሻል አብረሽ፣ እንዲሁ ያምናል ማለት አላይም ብትይ ራሱ ያው ቻናላቸው በግድ ነው እዩኝ ይላል። እውነቴን ነው የምልሽ። በጣም እንደዚህ በጥሩ ሁኔታ የሚሰሩ ሰዎች እነሱ ኑልኝ ብሎ ባይጣሩ ቻናላቸው ይጠራል። ስለዚህ መማል አይጠበቅብሽም። ይሄድ አይዞሽ ርችዬ፣ አይዞሽ፣ ተረጋጊ እናቴ። ቀጥይ እስኪ አሁን ግን እንዳትማኝ።
ወላሂ ነው የምልህ።
እስኪ አንዳንድ ቁጥር ጻፉ ደጋግማችሁ የምታዩ ልጆች፣ የእነሱ ቪዲዮ ደጋግማችሁ የምታዩ።
አይ አትማኝ እያልኩሽ አሁንም ወላሂ ትላለች እንዴ? እሺ ቀጥይ።
ማለት ነው። የደጋገማችሁ የምታዩ ልጆች እስከ አንዳንድ ቁጥር ጻፉ።
ይኸው ደጋግሞ ነው የሚያዩ ልጆች።
አ?
ቆይ ርችና ሩታ ጥያቄ አለኝ። ርችና ሩታ ለእናንተ ጥያቄ አለኝ። ፎቶን አትፈልጉም? ትፈልጋላችሁ? የሚላክላችሁ?
እንፈልጋለን።
እና
አንቺ ነው።
አይ ደጋግመን እናያለን፣ ደጋግመን እናያለን። ግን ደጋግማችሁ ማየታችሁ ጥሩ ሆኖ አንድ ነገር ግን ለአብርሽም ለሩታም የምትጠቅሙ ነገር ልንገራችሁ። ደጋግማችሁ የምታዩ ከሆነ ቻናላችሁን clear አድርጋችሁ ይውላቸው እነሱ ተጠቃሚ እንዲሆኑ ማለት ነው። ቀይ መስመር እንትን ካደረገ በኋላ ቢታዩ ለእነሱ ምንም አይጠቅማቸውም። አንዴ ስለታየ ደጋግማችሁ ታያላችሁ እንጂ አይጠቅማቸውም። Clear አድርጋችሁ ግን ካጫወታችሁላችሁ ያስብላችኋል። ጥሩ ነው። እስኪ ቀጥይ ቀጥይ። አይ በዛው ከጠቀማችሁ ማይቀር እነሱም እንዲጠቀሙ ብታደርጉ ጥሩ ነው ብዬ ነው። ቀጥይ።
እና ይውጣት ልጁ ምሳውን ይብላና ፎቶ ይላክላችሁ።
ሐሙስ እንገናኝ። በቃ በእርዳታው ሐሙስ
ሐሙስ እንገናኝ አብርሽ እንዲያልኩ።
እርዳታው ቀጥሏል ቀጥሏል። ሐሙስ እንገናኝ። ሐሙስ ነገ ነው፣ ነገ ነው መሰለኝ። እናንተ ስንት ሰዓት? አዎ መጣሁ።
እንዲያልኩ ነው አብርሽ ወንድሜ፣ እኔ ስለምወዳቸው ነው። ልብህ እንዳይሰበር አብርሽ፣ አንገትን ስደፋ በፍጹም ማየት አልፈልግም። ከወንድሞች አብልጬ ነው የምወድህ አብርሽ።
እናመሰግናለን።
የምርሽን ነው ርችዬ? የምርሽን ነው? እውነት ከወንድሞችሽ አብልጠሽ ትወጂዋለሽ? የምርሽን ነው? ቅድም ግን ስትሚ ነበር። አሁን በዚህ ላይ ምለሽ ታሳምኘኛለሽ? እስኪ ቀጥይ። ምን ያህል ከወንድሞችሽ አብልጠሽ እንደምትወጂው ንገረኝ፣ ግልጽ አድርግልኝ። እኔ አልገባኝም።
ይላክልን በቃ ውጣ በቃ አብርሽ ፎቶ ላክልን።
ሀሳብ ሲቀይሩ አታይ። የልብሽ አይደለም፣ ከልብሽ አይደለም፣ ፎቶ ነው። ፎቶ ይሻላል። አዎ እውነት ምለሽ ማሳመን አትችይም። እሺ ፎቶ።
አሁን የረሳሁት ይለኛል። አታውቁም። እኔ ስለማውቅ ነው እሱን ባህሪ። እሺ።
እንዲያታዋጡ ብለህናል አይደለ?
ኧረ አሁን ገባለን። ፎቶ አይለቀቅም። ይኸው።
ለማንኛውም ቤተሰብ እንግዲህ እነዚህ ማለት ነው በጣም የሩታ ወዳጅ፣ የሩታ አፍቃሪ፣ የአብርሽ ወዳጅና አፍቃሪ ናቸው። ማለት የሰው ፍቅር ስጣችሁ፣ የሰው ፍቅር ከሰጣችሁ ሁሉም ሰው ይወዳችኋልና በጣም የሚደነቁ ልጆች ናቸው። በነገራችን ላይ group ሰርቶ ለነሱ ማያደርጉት ማይለፉት ነገር የለም። በጣም ይለፋሉና እስኪ እንጨርስ።
ወጣ ጠይቀዋለሁ ራሴ።
ጠይቂው ትዬ አንቺ።
እንግዲህ ወደ እነሱ ተመልሰን እንዝናና እንዝናና፣ አብረን እንዝናና። መዝናናቱ ነው የሚሻለው አይደል ቤተሰብ? አዎ፣ እስኪ እንዝናና።
ረጅም ቀሚስ ያምራል።
ፍቅር
እዚህ ግቢ ውስጥ አሪፍ ቆይታ ይኖርሻል። ባለሽ ቆይታ ማለት ነው። ፍትቴ ማለት የፈለግሽውን የመብላት፣ የፈለግሽውን የመልበስ፣ የፈለግሽውን ነገር የማድረግ መብት አለሽ። እሺ።
መብትሽ የተጠበቀ ነው። በቃ ሙሉ መብት ተሰጥቶሻልና ፈታ በይ፣ የፈለግሽውን ልበሺ፣ ጠጪ። እኔ እናቴ በቃ ኢትዮጵያ ውስጥ እኮ እንደዚህ ሁሉም ሰው እንደሚዋደድና የሚፈቃቀር ሰው ቢበዛልን ማለት ነው ዝናብ እየዘነበልን ታውቃላችሁ፣ ረሃብ የሚባል ነገር ከሀገሩ ይጠፋ ነበር ማለት መተሳሰቡ ምናምን ነገሩ ደስ ይላል። እስኪ ቀጥሉ።
ምንም ነገር እንዳትጨናነቂ፣ አእምሮሽም ሁሉ ነገርሽ relax እንዲሆን ስለምፈልግ ነው እና ፈታ በይልኝ። ደግሞ እወድሻለሁ።
Wow wow ላል አባቴ አብርሽ ትችላለህ፣ አባቴ እውነት ትችላለህ። በቃ ብዙዎች እንደዚህ አይነት ፍቅር ይፈልጋሉ። እህቶቼ እንዲህ ፍቅር የሚሰጣቸው ወንድን ይፈልጋሉ። እውነቴን ነው የምላችሁ ይፈልጋሉ። ነገር ግን በቃ የሰው ሀገር ላይ ሆነን ምናምን ነገር መስጣት እየቻለን መቀበል እየቻለን አልተመቻቸልንም። ለእኛስ ምን ትሉናላችሁ? ምን ትመክሩናላችሁ? አይ የቀናችሁ ነው እንደ አትሉን። አልቀናንም። እስኪ ቀጥሉ ቀጥሉ።
ደግሞ እንዴት ነው ፈታ ማልለው? እኔ እወድሃለሁ የኔ ፍቅር። እሺ።
እውነት ነው። አንተ አጠገቧ ሆነህ ፈታ የማትለው እንዴት? አይ ይሄማ ነውር ነው። አንተ አጠገቧ ሆነህ ፈታ ማለት አለባት። እስኪ ፈታ ዘና እያላችሁ አሳዩና።
በቃ በቃ ወዴት ነው ጉዞ? እስኪ ያሳዩ፣ ልንጎበኝ ነው።
ይኸው አየሁ እኮ አልክ። ማን ፈቀደልህ?
እኮ ሲያልፉ እኮ ነው ያየሁት።
የአይን ሻወር ወስደህ
የአይን ሻወር ምንም ማድረግ አይቻልም። እንግዲህ ሲያልፍ ነው ድንገት አይኑ የሚያየው። በቃ ምንም ማድረግ አይቻልም። እስኪ
እንኳን የአይን ሻወር እኔ ነኝ የምወስደው፣ እኔ ነኝ፣ እኔ ነኝ።
ሳያስበው ሚስጥር አወጣ።
እኔ ነኝ።
ራሱ ማን ያለ፣ ማን ያለ፣ ማን ፈቀደ?
ወይኔ ዱላው ደግሞ ደስ ሲል soft እኮ ነው። በእናታችሁ ኧረ ትራስ አቃብለኝ። ማን ነው ማንሽ? ትራስ አቃቢኝ በእናትሽ። ወይኔ የለችም። ጌታን ባታም መታ ነው የምታቃብለኝ። በቃ ይቅርታ ይቅርታ ቤተሰብ። ግን ለማንኛውም like እያደረጋችሁ ውዶች፣ like እያደረጋችሁ subscribe እያደረጋችሁ የምር የምደብራችሁ ካለ ንገሩኝ። Comment ምናምን ጸዳ አድርጋችሁ ጻፉ። እሺ እስኪ ትንሽ ያው የምቱ ነገር soft ስለሆነ አሪፍ ነውና እስኪ ወደ አበባዎች እንሂድ።
ጠይቃኛለች ቤተሰቦች።
ብጠይቀው ይኸውላችሁ ብጠይቀው አንድ ጥያቄ እየጠየቀች ነው ሲል ምን አልለውም ነበር።
አሁን እየዋሸ ነው እያልሽ ነው።
ጥያቄው እስኪ ግልጽ አድርጉልን። ምንድን ነው የተጠያየቃችሁት? አንቺ ምን ብትዩም ባትዩም እኛ ደግሞ ምን ማለታችን አይቀርምና እንደ ከሰማን ጥያቄያችሁን ግልጽ አድርጉልን።
እየዋሸ ነው።
እኔ ዋሻለሁ።
ቤተሰብ እየዋሻችሁ ነው።
ያው እንደማልዋሽ
አትዋሽም፣ አትዋሽም። እናንተ አትወሻሹም። ለእኛ ብትዋሹም ለራሳችሁ ግን ለእርስ በራሳችሁ አትወሻሹም። አዎ አትወሻሹም። እስኪ
ታውቃላችሁ ቤተሰቦቻችን ግን ደግሞ ማለት ነው እንደማይሆን እየነገርኳት
እኮ እኔ እንደማትዋሹ ነው የማውቀው፣ ግን እሷ እየዋሸ ነው እያለች ነው። ምን ትላለህ? ግልጽ አድርግልኝ እዚህ ጋር።
ጠየቁት ይናገር። ምንድን ነው የጠየቁት? ተናገር፣ ተናገር።
ካሜራ ላይ
ችግር የለውም።
ምንድን ነው የጠየቀችክ? ምንድን ነው የማይሆነው? እውነቷን ነው። ንገረን፣ እኛ እየሰማን ንገረን።
እኔ አልፈራም፣ ተናገር። አልፈራም፣ ተናገር።
ራሷን እንደ ጀግና እየቆጠረችብኝ ነው ቤተሰቦች።
እሷ አትፈራም፣ ተናገር። በቃ እውነቷን ነው። አብረን እንስማ።
ተናገር።
አልናገርም። እናልፈዋለን፣ እናልፈዋለን። ግን በጣም ደስ ይላል ግቢው ያለው አየር ምድረ ገነት።
ለማንኛውም በጣም ደስ የሚል ጊዜ ነው ያሳለፍነው። ደስ ይላል። በቲክቶክም አለን ከጎናችሁ የምትሉ ልጆች በጣም ገራሚና ጎበዞች ናቸው። ማለት በቅንነት ነው የምትሰሩት። የእህታችሁና የወንድማችሁ ነገር አሳስቧችሁ group ሰርታችሁ እስከዛሬ ከ YouTuber ኦች እንደናንተ አይነቶችን አላየሁም። እውነቴን ነው የምላችሁ፣ ክብር ይገባችኋል። እስኪ ትንሽ ባህሩ ላይ ትንሽ እንዝናናን አብረን፣ ከዛ ጨርሰን እንገባለን።
ደስ የሚል ሰላም አለው እና በጣም ያምራል።
ሲያምር
ደስ የሚል ቦታ background ኡን ይቱማ እዛ ጋር ያለው አበባ ያምራል።
ነው የሚያምረው።
በስመ አብ ቀዩን ማለት ነው።
እኔም አላ ያለ ካንተ ሌላ ሆዴ ተረዳኝ፣ እኔ ወድሃለሁ፣ አልሰቃይብህ፣ እጎዳብሃለሁ። ደስታዬ አንተነህ፣ ሳቄም ጨዋታዬ፣ በፍቅርህ ተጎዳው ተረዳኝ ፍቅርዬ፣ ልቤም ማዘነልህ ባንተ ፍቅር ታሞ ያገግም ይሆናል በፍቅርህ ታክሞ። ከምሬን ነው ውዴ ምን አለ ባላየህ የልቤን ጭንቀቱ አንተን እያሰበ ቀንና ሌሊቱ። ፍቅር ሲባል ለካ እንደዚህ ያስፈራል። ከወደዱት ሰው ውጪ ማሰብ ያስጠላል። ስቀመጥ ስነሳ አንተን አስባለሁ። ጥላቻህን ባውቅም እኔ ወድሃለሁ። ልጠይቅህ ማሬ ምን ማለት ነው እስኪ ፍቅር ማለት ላንተ? ይቆጭሃል እንዴ ለፍቅር ብትሞት? አላስጨንቅህም መልሱ ካንተ
Wow በጣም ነው ደስ የምለው። የቃል አጠቃቀሙ ራሱ በጣም ደስ ይላልና በጣም ትመቻላችሁ። እንግዲህ ውድና የተከበራችሁ የተወደዳችሁ ቤተሰቦች ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። አዳዲስ የመጣችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች like፣ share፣ comment ም ከስር ሀሳብ አስተያየታችሁን አነባለሁ። ጥያቄም ካላችሁ በ YouTube ዙሪያ የምረዳችሁ ነገር ካለ፣ warning ካለባችሁ፣ ማስታወቂያ ደግሞ ከተነሳባችሁ apply ከማድረጋችሁ በፊት ምን ማድረግ እንዳለባችሁ መጠየቅ ከፈለጋችሁ profile ኤ ላይ ቴሌግራም አለ፣ ገብታችሁ መጠየቅ ትችላላችሁ። የምችለውን አግዛችኋለሁኝ። ዛሬ የነበረን ቆይታ ይህንን ይመስላል። በሚቀጥለው ቪዲዮ እንገናኛለን። ባላችሁበት አላህ ይጠብቃችሁ፣ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። Like እያደረጋችሁ ትወጣላችሁ። Subscribe ግን እንዳትረሱ።
መራመድ የሱን።